የፈጣሪ ፍርድ ቤት supreme court እሱ ነው። የእግዚአብሔር ፍርድ ቤት፣ የአላህ ፍርድ ቤት supreme court እሱ ነው። ከዛ በላይ የለም። አቤት ማያ የለም። ወሰነ ወሰነ ነው። ከፈለገ በአንድ ቀን ታሪክሽን ይለውጠዋል። ከፈለገ በአንድ የስልክ ጥሪ ህይወትሽን ይለውጠዋል። አንድ ስልክ ይደወልልሻል፣ ሀሎ ትያለሽ። ከዛ አንድ news ይነገርሻል፣ የተደረገ ነገር ይነገርሻል፣ ተለውጧል። ፍርድ ማለት ይሄ ነው። ፍትህ ማለት፣ መለኮታዊ ፍትህ ማለት፣ ከፈጣሪ የሚመጣ፣ ከእግዚአብሔር ካለ የሚመጣ ፍትህ ይሄ ነው። መለወጥ ከፈለገ just like that ጊዜው ሲደርስ በአንድ ሰዓት ውስጥ ታሪክ ይለወጣል። በደል የደረሰባቸው ሰዎች አሉ፣ የተነጠቁ ሰዎች አሉ፣ ግፍ የተደረገባቸው ሰዎች አሉ። እነሱም ይፈልጋሉ፣ ከፈጣሪ ፍርድን ይፈልጋሉ። ተበድለው፣ በቃ ተገፍተው ተበድለው ጉልበተኛ ነጥቋቸው ግን ፍትህ የሚፈልጉ አሉ። ለእነሱም እነግራቸዋለን። አለች ቀን በማህተም በፊርማ ከሰማይ ፍርድ የሚመጣበት ጊዜ አለ። በደለኛም ሂሳቡን የሚያገኝበት ጊዜ አለ። እንዲሁ እንደው በቃ በስልጣኑ በሀብቱ ተመክቶ እንደፈለገ የሚያረግ ሰው እንደዛ ሆኖ አይኖርም። እንደዛ እኮ ሆኖ አይኖርም። ፍትህ እኮ ይመጣል። ይሄ በገንዘቡ በስልጣኑ ፈለግኩትን አደርጋለሁ ብሎ ያኛውን በድሎት ያችኛዋን በድላት አሰቃይታ የፈለገውን ነገር አድርጎ ከዛ እንደዛ ህይወቱን ይጨርስ አለ፣ ፍርድ አለ።